አሁን ሰበር ዜና አለን። ደብረ ጽዮን ገብረ ሚካኤልን ጨምሮ የህወሓት ከፍተኛ አመራሮች በቁጥጥር ስር ዋሉ ይላል ከወደ ሰቆጣ የመጣው መረጃ። የሰቆጣ ህዝብ በአሁኑ ሰዓት ደስታውን እየገለጸም ይገኛል። የአማራ ክልል መገናኛ ብዙሃን ግንባር የነበረው ጋዜጠኛው እንዳጥርም ይህንኑ አረጋግጧል። ደብረ ጽዮን ገብረ ሚካኤልና ሌሎች የጁንታው አመራሮች በቁጥጥር ስር ውለዋል። ውድ ተመልካቾቻችን፣ አድማጮቻችን፣ ቀደም ሲል እንደገለጽኩላችሁ የኢትዮጵያ አየር ኃይልና ምድር ጦር በቅንጅት በወሰዱት እርምጃ ወርቃምባ አካባቢ በርካታ ድሎችን ማስመዝገባቸው ይታወቃል። ያ ብቻ አይደለም። ደብረ ጽዮንን ተክቶ የትግራይ ክልል ርዕሰ መስተዳድር ይሆናል ተብሎ ይጠበቅ የነበረው ዓለም ገብረ ዋህድ መመታቱን ገልጬላችሁ ነበረ። ዓለም ገብረ ዋህድ በሕይወት ይኑር ይሙት ግን አልታወቀም። በአሁኑ ሰዓት የሚመጡት መረጃዎች ከስፍራው ግን ሌሎቹም የደብረ ጽዮንና አመራሮቹ በቁጥጥር ስር መዋላቸው ነው። በ10 ኪሎ ሜትር መከላከያ ሰራዊቱ መጠጋቱንም ገልጬላችሁ ነበረ። ውድ ተመልካቾቻችን፣ አድማጮቻችን፣ መቼ ነው እነዚህ አመራሮች በቁጥጥር ስር የሚውሉት የሚል ጥያቄ ከብዙዎቻችሁ ዘንድ ነበረ። ነገር ግን እነሆ ጦርነቱ እንኳ ከተጀመረ አንድ ወር አልሞላውም። በ3 ሳምንት ባልበለጠ ጊዜ ውስጥ የኢትዮጵያ መከላከያ ሰራዊት፣ የአማራ ክልል ልዩ ኃይልና ሚሊሻ ከሌሎች የብሔር ብሔረሰቦች ኃይሎች ከነ አፋር ከሌሎች ጋር በመተባበር እነሆ ይህን ድል በአጭር ጊዜ ተቀዳጅተዋል ማለት ነው። የጁንታው ዋነኛ አመራሮች በቁጥጥር ስር ውለዋል። ይህ ታላቅ ሰበር ዜና ነው። ይህን የሰበር ዜና ያደረሱን ከግንባር ወንዳጥር መኮንን ጋዜጠኛ እናመሰግናለን። የሰቆጣ ኮሚኒኬሽንም ቢሮ እናመሰግናለን። በአሁኑ ሰዓት የሰቆጣ ሕዝብ ደስታውን እየገለጸ ይገኛል። አይነኬ የነበሩት፣ የሚፈሩት፣ በፍጹም እነሱን መንካት እሳት መጨበጥ ነው ሲባልላቸው የነበሩት እነ ደብረ ጽዮን ገብረ ሚካኤልና ከፍተኛው የህወሓት የጁንታ አመራሮች በቁጥጥር ስር ውለዋል። ይህ ለኢትዮጵያን ትልቅ ደስታ ነው። ዜና ቲዩብ ይህን ዜና ሲያበስራችሁ በታላቅ ደስታ ነው። ውድ ተመልካቾቻችን፣ አድማጮቻችን፣ እንደተከታተላችሁት ቀደም ሲል በቀጥታ ስርጭት ነበረ። የቀጥታ ስርጭቱ አጋጣሚ ሲቋረጥ ይህ መረጃ በመምጣቱ ምክንያት ነው የተቋረጠው። ለዛም ይቅርታ እጠይቃለሁኝ። በሰበር ዜናው እንደነገርኳችሁ የዓለም ገብረ ዋህድን መመታት ነበር የነገርኳችሁ እና ሰራዊቱ በጣም በቅርበት መጠጋቱን ድሉ በሰዓታትና ቢበዛ በ2 በ3 ቀን ውስጥ ይጠናቀቃል ብያችሁ ነበረ። እነሆ በዛሬ ዕለት ከዛው ከቀጥታ ስርጭት እንደወጣሁኝ የህወሓት አመራሮች በቁጥጥር ስር መዋላቸውን መረጃ ደርሶኛል። በጣም ደስ ብሎኛል። ይህ ትልቅ ዜና ነው ለሁላችሁም ስትጠብቁ ለነበሩት፣ ዜና ቲዩብ እረ በሰበር ጨራረስከን ስትሉኝ ለነበራችሁት ሁሉ ትልቅ ዜና ነው። የህወሓት ጁንታው አመራሮች በመከላከያ ሰራዊት ቁጥጥር ውስጥ ገብተዋል ማለት ነው። ወትሮም አስቀድመን ተናግረናል። ላታመልጭኝ አታሩጭኝ በማለት ማለት ነው። ጁንታው በመጨረሻም እጁን ሰጥቷል፣ በቁጥጥር ስር ገብተዋል። የኢትዮጵያን ሕዝብ ላለፉት 27 ዓመታት ሲያሰቃይ ሲጨቁን የነበረው የጁንታው ኃይል፣ እጄን አልሰጥም ብሎ አሻፍረኝ ያለው የጁንታው ኃይል፣ ሀገር ሲጠብቁ የነበሩ በሰሜን እዝ አባላት ላይ ጭፍጨፋ የፈጸመውና ያስፈጸመው የጁንታው ኃይል በስተመጨረሻም በመከላከያ ሰራዊቱ የተባበረ ክንድ እጁን ሰጥቷል፣ በቁጥጥር ስር ውሏል። ይህን መረጃ ሳበስራችሁ በድጋሜ ዜና ቲዩብ ይህን መረጃ ለመላው ኢትዮጵያን ሲያበስራችሁ ደስታውን እየገለጸ ነው። የጁንታው ኃይል ኢትዮጵያን ለ27 ዓመታት እንደ መርግ የተጫናት እነ ደብረ ጽዮን ገብረ ሚካኤል፣ ሌሎችም በርካታ አመራሮች በመከላከያ ሰራዊቱ ቁጥጥር ስር ገብተዋል። እጅ አንሰጥም አሻፈረን ያሉት፣ እኛም መንካት እሳትን መንካት ነው ያሉት የህወሓት አመራሮች ኢትዮጵያን ለዘመናት እንደ ቀንበር ሆነውባት በርካቶችን ያስለቀሱት የጁንታው አመራሮች በቁጥጥር ስር ውለዋል ማለት ነው። ውድ ተመልካቾቻችን፣ አድማጮቻችን፣ እንደ ስራቸው መጠን በሕግም ይዳኛሉ ማለት ነው። ስታለቅሱ የነበራችሁ ለሀገራችሁ በወገኖቻችሁ ጭፍጨፋና ስቃይ እንባችሁ ሲፈስ የነበሩ ኢትዮጵያን ሁሉ እነዚህ ኃይሎች በመያዛቸው እንኳን ደስ ያላችሁ ደግመን ደጋግመን እንላለን። ዜና ቲዩብ በድጋሜ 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 አሁንም እንኳን ደስ ያላችሁ ይላል። ይህን ዜና በማብሰሬ በጣም ደስ ብሎኛል። ጁንታው ኃይል በቁጥጥር ስር ገቢ ሆኗል።